የመንግስት የዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲ ሲገቡ የግብር ከፋይ መለያ ቁጥር ወይም ደግሞ TIN number ይዘው እንዲገቡ ማሳሰቢያ ተሰጥቷል። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ተከታታዮች፣ በያላችሁበት እንደምን አላችሁ? የዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲ ሲገቡ፣ specially የመንግስት የዩኒቨርሲቲ ተማሪዎች ማለት ነው፣ ወደ ዩኒቨርሲቲ በሚገቡበት ጊዜ አንሶላና ብርድ ልብስ ከሚይዙት በተጨማሪ የግብር ከፋይ መለያ ቁጥር የሆነውን TIN number ይዘው መግባት እንዳለባቸው ማሳሰቢያ ተሰጥቷል ማለት ነው። እንግዲህ ማንኛውም የዩኒቨርሲቲ ተማሪ ወደ ዩኒቨርሲቲ ሲገባ ከአካባቢው ከሚገኝ የገቢዎች ቢሮ በመሄድ TIN number አውጥቶ ይዞ መግባት እንደሚጠበቅበት ማሳሰቢያ ተሰጥቷል ማለት ነው። እንግዲህ የገቢዎች ቢሮም እናንተ የወጪ መጋራታችሁን ፋይል ይዛችሁ እስከሄዳችሁ ድረስ TIN number የመስጠት ግዴታ አለበት ማለት ነው። ስለዚህ አንሶላና ብርድ ልብስ ብቻ አይደለም ይዛችሁ መግባት ያለባችሁ እየተባለ ይገኛል ማለት ነው። So TIN number ወይም ደግሞ የግብር ከፋይ መለያ ቁጥርን ይዛችሁ የመግባት ግዴታ እንዳለባችሁ ማሳሰቢያ ተሰጥቷል ማለት ነው። ከዛ በተጨማሪ እንግዲህ እዚህ ጋር አንድ ጠበቃና የህግ አማካሪ የሚለን ሰምተን እንመለሳለን ማለት ነው።
የመንግስት ዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲ ሲሄዱ የግብር ከፋይ መለያ ቁጥር ወይም ደግሞ TIN number ይዘው እንዲሄዱ ገቢዎች ሚኒስቴር አሳሰበ። ጠበቃና የህግ አማካሪ አያሌው ቢታነኝ። እንግዲህ ለተወሰነ ቀናቶች ዞር ብለን ነበረ። ዛሬ ተመልሰን መጥተናል። እንግዲህ እንደምታውቁት አብዛኞቹ በተለይ የዩኒቨርሲቲ ተማሪዎች፣ መንግስት በተለይ የሚያስተምራቸው የዩኒቨርሲቲ ተማሪዎች የወጪ መጋራት ኃላፊነት አለባቸው። ብዙ ጊዜ የወጪ መጋራትን ተግባራዊ ለማድረግ ደግሞ መንግስት ሰራተኛ ወይም ደግሞ ተማሪው ተመርቆ ከወጣ ከአንድ ዓመት የእፎይታ ጊዜ በኋላ ደግሞ ከደሞዙ እየተቆረጠ እንዲከፈል የሚያስገድድ የወጪ መጋራት መመሪያና ደንብ ያለ መኖሩ ይታወቃል። አሁን ላይ ይህንን ተግባራዊ ባለመሆኑ ምክንያት እንደውም ደግሞ ወጥነት ያለው አሰራር ባለመኖሩ ምክንያት እያንዳንዱ የዩኒቨርሲቲ ተማሪ መንግስት በተለይም በመንግስት ዩኒቨርሲቲዎች የሚማር ማናቸውም ተማሪ የወጪ መጋራቱን ሊከፍል የሚገባ በመሆኑ በአካባቢው ካለ፣ በቅርብ ካለ የገቢዎች መስሪያ ቤት TIN number ይዞ እንዲቀርብ፣ በተለይም ደግሞ ከአንሶላ፣ ከብርድ ልብስ፣ ከሌሎች ነገሮች በተጨማሪ TIN number መያዝ ግዴታ ነው ማለት ነው። ስለሆነም እንዲህ አይነት ነገሮች አሁንም በምዝገባ ሂደታችሁ ላይ ክፍተት እንዳይፈጠርባችሁ የዩኒቨርሲቲ ተማሪዎች ከአካባቢያችሁ ጊዜው ሳይደርስ ቀደም ብላችሁ በአካባቢያችሁ ከሚገኝ የገቢዎች መስሪያ ቤት ሄዳችሁ የግብር ከፋይ መለያ ቁጥር ይዛችሁ እንድትወጡ ለማሳሰብ ነው። መልካም ጊዜ፣ መልካም ቆይታ።
ስለዚህ እያንዳንዱ የዩኒቨርሲቲ ተማሪ ወደ ዩኒቨርሲቲ በሚገባበት ይህን ነገር ማድረግ አለበት። ከዛ በተጨማሪም እንግዲህ ከዩኒቨርሲቲ በአስገዳጅ ሁኔታ ካላቋረጠ በስተቀር፣ ያ ማለት በመንግስት አስገዳጅ ሁኔታ ካላቋረጠ በስተቀር፣ አንድ ተማሪ ትምህርቱን ቢያቋርጥ የወጪ መጋራቱን የመክፈል ግዴታ እንዳለበትም ይህ ሰው ያትታል ማለት ነው። ተጨማሪ ቪዲዮንም ላሳያችሁ።
ከሀገራዊ ግዴታ ውጪ በሆነ ምክንያት ትምህርቱን ያቋረጠ የመንግስት ዩኒቨርሲቲ ተማሪ የወጪ መጋራት ግዴታውን የመክፈል ኃላፊነት እንዳለበት ያውቃሉ? ጠበቃና የህግ አማካሪ አያሌው ቢታነኝ። እንግዲህ በወቅቱ TIN number ጋር በተያያዘ ሁሉም የመንግስት ትምህርት የመንግስት ዩኒቨርሲቲዎች ተማሪ የሆነ ማንኛውም ተማሪ የግብር ከፋይ መለያ ቁጥር ይዞ እንዲገባ የገቢዎች ሚኒስቴር ኃላፊነት የጣለ መሆኑን አስመልክተን መረጃ ሰጥተን ነበረ። ከዚህ ጋር በተያያዘ እንግዲህ ለምንድን ነው የምንከፍለው? ምን ግዴታ አለብን? እኛ ነጋዴዎች አይደለንም? ለምንስ የግብር ከፋይ መለያ ቁጥር ያስፈልገናል? በሚል ብዙዎች ጥያቄ ስታነሱ ነበር። አንድ ነገር ግን ማወቅ ያለብን ዩኒቨርሲቲ መግባት ማለት privilege እንጂ right አይደለም። መብት የምንለው እስከ 12ኛ ክፍል ማናቸውም የመንግስት ግዴታና ኃላፊነት ነው። ምን የማድረግ? ዜጎቹን የማስተማርና the right to education ወይም ደግሞ የመማር መብትን የማሳለጥ ግዴታ አለበት። ነገር ግን ወደ ዩኒቨርሲቲ በምንሸጋገርበት ጊዜ ግን ዩኒቨርሲቲ ከሌሎች ተማሪዎች የተሻለ ውጤት ስላመጣ ወደ መንግስት ተቋም ሆነ ወደ ግል ተቋም ገብተህ የምትማርበት በጎ እድል ነው፣ privilege ነው፣ መብት ሳይሆን privilege ነው። ቀዳሚ መብት የሚሰጥልህ ስለሆነ ማለት ነው። ይህ በሚሆንበት ጊዜ እንግዲህ ደግሞ መንግስት የተለያዩ ወጪዎችን ያወጣል። የ dormitory አገልግሎት፣ የመኝታ አገልግሎት፣ በተጨማሪም ደግሞ የምግብና የመጠጥ አገልግሎት፣ የትምህርትም በተጨማሪ ለመምህራን በሚከፍለው ለ library፣ በተመሳሰሉ ሁኔታዎች ሌሎች አገልግሎቶችን በመስጠት የተሟላ እውቀት ይዛችሁ እንድትወጡ ያደርጋል ማለት ነው። ስለዚህ ዩኒቨርሲቲ መግባት መብት እንዳለመሆኑ ሁሉና privilege እንደመሆኑ መጠን መንግስት የሚያወጣውን ወጪ ደግሞ የመክፈል የወጪ መጋራት መርህን ምክንያት በማድረግ የመክፈል ኃላፊነት አለብን ማለት ነው። ለዚህም ነው በቅርብ ጊዜ ወዲህ ዩኒቨርሲቲዎች ራሳቸውን እንዲችሉ ወይም ራስ አገዝ እንዲሆኑ መንግስት መመሪያ አውጥቶ ወይም ህግ አውጥቶ ተግባራዊ እንዲሆኑ እየተደረገ ያለ። ከዚህ አንጻር እንግዲህ አብዛኞቻችን የወጪ መጋራትን በተመለከተ ለምን እከፍላለሁ፣ ለምን ግዴታ ውስጥ እገባለሁ፣ መብት አይደለም። ስለዚህ ይሄ ግዴታ ነው። ወጪ መጋራት ግዴታ ስለሆነ ትከፍላላችሁ።
ስለዚህ ወደ ዩኒቨርሲቲ የምትገቡ ተማሪዎች በአቅራቢያችሁ ወደሚገኝ TIN number ወይም ደግሞ የግብር መክፈያ ወይም የግብር ከፋይ መለያ ቁጥር ሊሰጥ ወደሚችል ተቋም፣ specially የገቢዎች ቢሮ ነው። ወደዛ በመሄድ TIN number ኣችሁን እያያዛችሁ ወደ ዩኒቨርሲቲ እንድትገቡ ከወዲሁ ማወቅ ይጠበቅባችኋል ማለት ነው። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡ። ከዛ በተጨማሪ ለጓደኞቻችሁ share አድርጓላቸው ማለት ነው። መልካም የትምህርት ዘመን፣ መልካም ጊዜ።